በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር የባረካችሁ፣ ጸጋውን እጥፍ ድርብ አድርጎ የሰጣችሁ፣ በምሕረቱ ብልጽግና ከጠፋችሁበት ፈልጎ ያገኛችሁ፣ ደግሞም በደላችሁን በመስቀል ላይ በመክፈል የተከፈለለት የዳነ ሕዝብ አድርጎ አባትና አምላክ የሆናችሁ፣ በሰማያት የምትኖር አባታችን ብላችሁ ትጠሩት ዘንድ የልጅነት ስልጣን የሰጣችሁ እግዚአብሔር ልጆች ሁላችሁም እንደምንቆያችሁ ሁሉን የሚችል አምላክ መድኃኒት ኢየሱስ ክርስቶስ ከሰማይ አባቱ ከአብ ከሕያው መንፈሱ ጋር ስሙ ለዘላለም ብሩክ ምስጉን ይሁን። ቤተሰቦቼ የማቴዎስ ወንጌል ምዕራፍ 17 ቁጥር 1 ላይ ጌታ ኢየሱስ ክርስቶስ ጴጥሮስን፣ ያዕቆብን፣ ወንድሙን ዮሐንስን ወደ ረጅም ተራራ ብቻቸውን ይዟቸው ወጣ የሚል ቃል አለ። እንግዲህ ጌታችን ኢየሱስ ክርስቶስ ጠርቶናል እያንዳንዳችንን ወደ ራሱ በዘላለም እቅዱ ዓለም ሳይፈጠር አስቀድሞ በነበረ ሐሳቡ ሁላችንንም ወደ እሱ ጠርቶናል። ግን አንዳንድ ሰው ከጌታችን ጋር መኖር እሱን ብሎ መውጣት ወደ ዝቅታ ወደ ታች መውረድ እንደሆነ አድርጎ ያስባል። ግን እንደሱ አይደለም። የእግዚአብሔር ልጆች ሰዎች እንደውም ወደ ታች የሚወርዱት ከሱ ተለይተው በራሳቸው መንገድ መሄድ ሲመርጡ ነው። ለዚህ አብነት የምናደርገው ዮናስን ነው። በትንቢተ ዮናስ ምዕራፍ 1 ላይ የምናነበው ዮናስ እግዚአብሔር ከተናገረው በኋላ ና እኔ ወደምልክህ ሂድ፣ ወደ እኔ ና፣ ወደ ሐሳቤ፣ ወደ ስራዬ፣ ወደ አገልግሎቴ ና ብሎ ጠርቶት ነበር እና እግዚአብሔር ነብይ ነው። መንፈስ እግዚአብሔር ያደረበት ሰው ነው። እልከኛ ቢሆንም የዋህ ሰው ቢሆንም ግን የራሱን ስሜታዊነት የሚከተል ሰው ነበር ዮናስ። እግዚአብሔር የሚናገረውን ያዳምጣል፣ ደግሞ ልቡ የሚለውንም ጭምር አብሮ ይሰማል። የበለጠ ወደ ልቡ ሐሳብ የተሳበ ስለመሰለ ወደ ነነዌ ሄዶ ወንጌል የንስሐን ትምህርት እያስተማረ ሰዎች ወደ እግዚአብሔር እንዲመለሱ ማድረግ ሲገባው ከነጋዴዎች ጋር ወደ ተርሴስ እንደሄደ ነው የሚያሳየው። እንግዲህ ኑሮን እሱ የመረጠው በተርሴስ ሰላም ነው ብሎ ነው። በነነዌ ፍትህ የለም፣ እግዚአብሔር መሐሪ ነው፣ እኔ ውሸታም እባላለሁ፣ ሕዝቡን ከማረ በኋላ ሐሰተኛ ነቢይ እባላለሁ ብሎ የራሱን ክብር ፈልጎ ወደ ነነዌ ሄዶ ሕዝቡን ሰብኮ ከማስተማር ይልቅ ከነጋዴዎች ጋር መውረድን ነው የመረጠው። ወደ ተርሴስ ለመጓዝ መርከብ ላይ መሳፈሩን ያ ትንቢት ያስነብበናል። እንግዲህ ከእግዚአብሔር ጋር መስራት ወደ ተሻለ ክብር እንደሚያመጣ ወደ ከፍታ እንደሚያመጣ ከማሰብ ይልቅ በራስ ስሜትና ፍላጎት ብቻ መመራት መብት ነው ብሎ ወደ ማሰብ ሄደ ዮናስ። ስለዚህ ተነስቶ ተርሴስ ወደምትሄድ መርከብ ተሳፈረ። በዛች መርከብ ዕቃ የጫኑ ነጋዴዎች ነበሩ። የዮናስ ቦታ የዮናስ ስፍራ ከነጋዴዎች ጋር ዕቃ ከሚጭኑ ከሚያጓጉዙ ነጋዴዎች ጋር አልነበረም። የእሱ ቦታ ክብርም እንደዛ አልነበረም። ነገር ግን የዮናስ በዛች ጀልባ ውስጥ መቀመጥ ለመርከቢቱ ሁከት ነው የሆነው። ልክ ያልተስማማንን ምግብ በተመገብን ቁጥር ወደ ላይ ወደ ላይ እንደሚለን ያቺ መርከብ ወደ ላይ ወደ ላይ ነው ያላት። በከፍተኛ ማዕበልና ንፋስ ተመታ እስክትታወክ ድረስ፣ ውስጡ ያለውን ዕቃ እስክትጥል ድረስ፣ እስክትከስር ድረስ ነው damage የመጣባት ማለት ነው በዮናስ ምክንያት። ለምንድን ነው እንደዛ የሆነው? ኪሳራ። አንደኛ ዮናስ ወደ ባህሩ ተሳፈረ። እንደገና ወደ ጀልባው ታችኛው ክፍል ወረደና ተኛ ነው የሚለው። ወረደ የሚል ቃል አለ። ይገርማችኋል። ከእግዚአብሔር ተለይቶ ወደ ታች እንጂ ወደ ላይ መሄድ የለም። እየወረደ ነበር ዮናስ። ወደ ጀልባ ወደ መርከቡ ገባ፣ ወደ ታችኛው ክፍል ወረደና ተኛ። በሱ ምክንያት ጀልባው ላይ መርከቡ ላይ የነበረ ሁሉ ዕቃ ይወረወር ጀመረ ወደ ባህሩ። ነገር ግን ሊረጋጉ አልቻሉም። በኋላ ዕጣ አውጥተው ሲጥሉ ዕጣው እሱ ላይ ስለወደቀ የተርሴስ ነጋዴዎች ጣጣውን ለመገላገል ሲሉ ብቻ አንስተው ወረወሩት። ዮናስ ወደ ታችኛው ክፍል ወርዶ ነበር። እንደገና ደግሞ ከዛ ደግሞ አልበቃውም፣ ወደ ባህር ልብ ተወረወረ፣ ወደ ታች ወረደ። አሳዎች ወደሚኖሩበት የሜዲትራንያን ባህር ወደቀ። እዛ ውስጥ ደግሞ እንዲሁ ነፍስ ውጭ ነፍስ ግቢ ሲል ደግሞ እንደገና ወደ አሳ አንበሪ ሆድ ውስጥ ወደቀ። እየወረደ ነው አያችሁት? ወደ መርከብ፣ ከመርከቢቱም ወደ ታችኛው ክፍል፣ ከዛም ወደ ባህር፣ ከዛም ወደ አሳ አንበሪ ሆድ፣ አሳ አንበሪው ደግሞ ወደ ጥልቅ ይዞት መሄድ ጀመረ። ከእግዚአብሔር ጋር መኖር መዋረድ ነው ብሎ የሚያስቡ ሰዎች የዮናስን እንቅስቃሴ ብቻ በማየት መማር አለባቸው። የራሳቸውን ስሜት ፍላጎት ብቻ ተከትሎ የሚሄዱ ሰዎች ናቸው ወደ ታች እየወደቁ የሚመጡት። በሕይወት በሞራልም በሉት በስነ ምግባርም በስነ ልቦና ጥንካሬም በመንፈሳዊ ሕይወትም በብዙ ነገር ወደ ታች እየወረዱ ይመጣሉ። ሰዎች የወላችሁ ትልቁ አቅማቸው የውስጥ አቅማቸው ነው። በውጫቸው ብዙ ነገር ኖሯቸው የውስጥ አቅም ከሌላቸው ምንም ዋጋ የለውም። የውስጥ አቅማችን እየወረደ የሚመጣ ከክርስቶስ መገኘትና ከጥላው የሸሸን ስንመጣ ነው። ዓለማዊነት የተሻለ የሕይወት ምርጫ አይደለም። ለእኛ ለክርስቲያኖች የተሻለ ምርጫ አይደለም። እግዚአብሔርን ሳይመርጡ መኖር፣ ክርስቶስን ሳይመርጡ የራስን ጥግ መያዝ በፍጹም የተሻለ ምርጫ ሆኖ አያውቅም። እናንተ የእግዚአብሔር ቅዱስ መንፈስ የቅዱሱን ቅባት ተቀብታችኋልና የመንፈሱ ማደሪያ ናችሁ። እንዴትም ብላችሁ ኑሩ፣ አገልጋዮችም ሆኑ አትሁኑ፣ ግን መንፈሱ በእናንተ ውስጥ አለ። የተወለዳችሁበት ያ መንፈስ የዳግመኛ ልደታችሁ መንፈስ አለ ውስጣችሁ። ስለዚህ እናንተ ዓለምን መስላችሁ ለመኖር ብትመርጡ እንኳን መብታችሁ ሊሆን ይችላል፣ ግን የተሻለ ምርጫ ግን ሆኖ አያውቅም። ዮናስ የሄደበትን መንገድ ነው የምትከተሉት። ስቃይ ነው የገባው ዮናስ። በየሰዓቱ ስቃይ ነው። ከህሊናው ሊያመልጥ ይሞክራል። መርከቢቱ ታችኛው ክፍል መግባቱ በራሱ የመንፈሱን አለመረጋጋት ነው የሚያሳየው። ብቻውን መሆኑን መፈለጉ ይሄ stress እንደያዘው ማሳያ ነው። ወደ ታችኛው ክፍል ወርዶ ተኛ። ብቻውን ያለ እግዚአብሔር ለመኖር ብቻውን ሲወስን የገጠመው ምንድን ነው? ብቸኝነት ነው። ከሰው ጋር ተቀላቅሎ እንኳን መኖር አልቻለም። ከዛ እንደገና ውሃ ውስጥ መጣል ነው። የውሃው ይባስ ደግሞ በአሳ ሆድ ውስጥ ማደር ነው። እንግዲህ ይሄን አስፈሪ መንገድ መሄድ ማለት ነው። ያለ እግዚአብሔር ሕይወትን ለመኖር መወሰን፣ ያለሱ ሕይወትን ኖረው የተጎዱ፣ ጥልቅ የገቡ፣ የወደቁ፣ የተዋጡ፣ የተሰበሩ ብዙ ናቸው። እግዚአብሔርን መከተል እንደ ሞኝነት ቆጥረውት ተራ ሰዎች ሆነው የቀሩ በጣም ብዙ ሰዎች ናቸው። አሁን ከመግቢያ ላይ ባነበብኩት የወንጌል ክፍል ማቴዎስ 17 ላይ ጌታችን ኢየሱስ ክርስቶስ እና ያዕቆብን እና ዮሐንስን እና ጴጥሮስን ይዞ ወደ ተራራው ይዟቸው ለብቻቸው አወጣቸው ነው የሚለው። ከእሱ ጋር ሰው ወደ ተራራ ወደ ከፍታ ነው። ተራራ ትልቅ ከፍ ያለ መልክዓ ምድራዊ ስፍራ ነው። ከፍ እያላችሁ ብትመጡበት ጉዞ ቢኖር ከጌታችን ከኢየሱስ ክርስቶስ ጋር ለመኖር የወሰናችሁበት ጊዜ ነው። እሱ ጊዜ ፍጹም perfect የሆነ ውሳኔ ነው። ከእግዚአብሔር ጋር በመኖራችሁ ደስተኞችና የተባረካችሁ የምትሆኑበትን የሕይወት ምርጫ እንደመረጣችሁ ማሳያ ነው። ማርታና ማርያም የምርጫ ልዩነት ነበራቸው። ማርታ በራሷ ስራ የምትባክን፣ ማርያም ጌታን እየተከተለች የምትሄድ ነበር በመንፈሷ። ጌታ ምንድን ነው ያለው? የማርያምን በጎ ዕድል አልቀማትም፣ ማንም አይቀማትም ነው ያለው። ከእሱ ጋር እጃችሁን ለእሱ ሰጥታችሁ የምትሄዱበት የሕይወት ጉዞ ወደ ከፍታ ስለሆነ የሚወስዳችሁ ማንም አይቀማችሁ። በወሰናችሁና ከፈለጋችሁ ማንም ከእናንተ ሊቀማው አይችልም። ወደ ተራራው ይዞ አወጣቸው። እሱን የተማመኑ በእውነትም በልባቸው የተከተሉት ሰዎች ተዋርደው አይታችሁ ታውቃላችሁ? ተጥለው ተርበው አመድ ለብሰው ታውቃላችሁ? ተረግመው ወድቀው ታውቃላችሁ? እንደዛ ቀን ጥሏቸው ከሰው እጅ ሲለምኑ አይታችሁ ታውቃላችሁ? በፍጹም በፍጹም። እጁን ይዘው ወጥተው የእናንተንም የእነሱንም ጌታ እግዚአብሔርን የእግዚአብሔር ልጅ ክርስቶስ ኢየሱስን አምነው ወጥተው ሰዎች ተጥለው አይታችሁ አታውቁም። ይልቁንም ወደ ተራራ ይዟቸው ሲወጣ ነው የምታዩት። ምንድን ነው ወደ ተራራ መውጣት ማለት? የመጀመሪያ የመንፈስ ልዕልና ማግኘት ነው። አንደኛው ትርጉም መንፈሳቸው ልዕልና ያገኛል። መንፈስ ሲነቃቃ ሰው ንቁ ነው። ሁልጊዜ ንቁ፣ ደስተኛና ንቁ። በቀዝቃዛ ውሃ የታጠበ ሰው ሰውነቱ እንዴት ነው የሚነቃቃው? መንፈሱ ልዕልና ያገኘ ሰው ንቁህና ቀልጣፋ፣ ነገሮችን በጣም የሚገባው የሚረዳ ነው የሚሆነው። ከክርስቶስ ጋር መሄድ የሚጀምሩ ሰዎች ንቁ መንፈስ ያላቸው፣ ጤነኛ መንፈስ ያላቸው ናቸው። በምንም ሁኔታ አይታወቁም። በምንም ሁኔታ ዳዊት በሞት ጥላ መካከል እንኳን ቢሄድ ክፉን አልፈራም ያለው ቃል በደንብ ነው የሚገባቸው። አይፈሩም። ለምን? መንፈሳቸው ሕያው ነው። የመንፈስ ፈውስ ያገኙ ናቸው። መንፈስ ደግሞ የስብዕናችን አንድ ሶስተኛው አካል ትልቁ አካላችን ነው። እኛ ሰው የሆንበት አንዱ መንፈስ ነው። ያ መንፈስ ጤነኛ ሲሆን ነፍሳችንና ስጋችን ጭምር ጤነኞች ይሆናሉ። ኃይል ያለው ሰውነት ይኖረናል። ቢጸልይ የማይደክም፣ ቢጾም የማይሰለቸው፣ የእግዚአብሔር ቃል ሲሰማ ልቡ ክፍት፣ ቢተኛ ሰላም የሚተኛ፣ ቢነሳ ቢነቃ በሰላም የሚወጣ፣ ጦርነትና challenge ቢገጥመው ተረጋግቶ የሚያልፍ፣ ጸጥታው የማይቀማ፣ ብርቱ፣ ማንም የማይቀማውን በጎ ዕድል የያዘ ክርስቲያን መሆን ነው። ወደ ተራራ መውጣት የመንፈስ ልዕልና የሚባለው እሱ ነው። ክፉ መንፈስ በእሱ ላይ ስልጣን የለውም። አስማት፣ ድግምት፣ መተት፣ እነዚህን የመሳሰሉ ስራቶች አይፈራም። ምንም ቦታና ስልጣን የላቸውም በሱ ዘንድ። እውነተኛ የእግዚአብሔር እስራኤል ነው። በፍጹም ማንም ቢረግመው አይደርስበትም። ማንም ቢነካው እሱ ላይ ምንም ነገር አይፈጠርም፣ የመንፈስ ልዕልና ስላለው። ስለዚህ አንድ ክርስቲያን ከክርስቶስ ጋር እየሄደ በእርግጥም የጌታችን የኢየሱስን ፊቱን እያየ የሚሄድ ክርስቲያን የመጀመሪያ ስጦታው ከፍታው ወደ ተራራ መውጣቱ የመንፈሱ ልዕልና ነው። ሁለተኛ ሐሳቡ ነው። ሐሳቡ ወደ ሰማይ ወደ ከፍታ የመጣ ነው። ከፍ ያለ ሐሳብ ያስባል። ምንም ነገር ትንሽ ነገር አያስብም። ሕይወትን በከፍታ ነው የሚመለከተው። ራሱን እንደ ሺህ ሰዎች ይቆጥራል። ትውልዱን ይመለከታል። ነገውን ያያል። ተራራ ከፍ ያለ ቦታ አይደል? እንደ ከፍታው ልክ ይመለከታል። እንደ ከፍታው ልክ ያምናል። መዳረሻውን ያውቃል። ሀገሩ በሰማይ በበጉ ሰርግ እንደሆነ፣ በበጉ ዙፋን መዘመር እንደሆነ ስራው ያውቃል፣ ያምናል። ወደዛ እንደሆነ ጉዞ ይረዳል። ሐሳቡ ሰማያዊ ነው። ሰማያዊ ሐሳብ በማሰብ ልቡን ያሳርፋል። አያችሁ፣ ከክርስቶስ ጋር የሚሄድ እሱ ወደ ላይ ከፍ ከፍ ማለቱ በፍጹም የማይቀር ነው። ተለይቶ ነው ያው ለይቶ ወሰዳቸው ነው የሚል። ተለይቶ ከጓደኞቹ፣ ከወንድሞቹ፣ ከዘመዶቹ፣ ከከዝኖቹ፣ ከትምህርት ቤት ጓደኞቹ፣ ከስራ ባልደረቦቹ ተለይቶ በመንፈሱና በአይምሮ ከፍታ ልቆ መውጣት የሚችል ሰው ያደርጋቸዋል፣ ያደርገናል ማለት ነው። ይሄ ወደ ተራራ የመውጣታችን ሁለተኛው ምልክት ነው። ሶስተኛው የመወደድ ጸጋን ይሰጣል። ከኢየሱስ ክርስቶስ ጋር የሚሄድ ሰው መወደድ ይበዛለታል። በመወደድ ከፍ ይላል። ስሙና ዝናው በገሊላ ዳርቻ ትወጣለች። ጌታችን ኢየሱስ ክርስቶስ ከተጠመቀ በኋላ 40 ቀን 40 ሌሊት ከጾመ በኋላ ዝናው በገሊላ ምድር ሁሉ ወጣች ይላል። ምክንያቱም መወደድ፣ እሱን ለማየት የሚናፍቁ በጣም ብዙ ሰዎች፣ ይሄ የእግዚአብሔር ጸጋ ነው፣ የመለኮት ስጦታ ነው። እሱ አምላክ ነው። ይህንኑ ጸጋ ደግሞ ለእኛ ይሰጣል። ተወደዱ የተባሉ ይሆናሉ። ትልቁ ይወዳቸዋል፣ ትንሹ ይወዳቸዋል፣ እውነተኛ ሰዎች ይወዷቸዋል። የእግዚአብሔር መንፈስ ያለባቸው ሰዎች እነ ኤልያስ እነ ሙሴ ያዩዋቸዋል፣ ይወዷቸዋል፣ ቅዱሳን ይወዷቸዋል። የመወደድ ክብር ይሰጣል። ከጌታችን ጋር መሄድ አራተኛው ደግሞ ጥቅም ከቅዱሳን ጋር እየኖርን እንደሆነ አይኖቻችን ተከፍቶ እንመለከታለን። እኔ ብቸኛ ነኝ ብቸኛ ነኝ የሚል ዘፈንና መዝሙር እነሱ ዘንድ አይሰራም። ብቸኞች አለመሆናቸው ይገባቸዋል። በጻድቃን በቅዱሳን ማህበር እንዳሉ ይረዳሉ። እነ ጴጥሮስ ተራራ ላይ ከወጡ በኋላ ጌታ ኢየሱስ ክርስቶስ ብርሃን ለብሶ ከማየት በተጨማሪ ሙሴና ኤልያስን አይተዋል። በዘመናት ውስጥ የተለያዩ የእግዚአብሔር ነቢያትን የጥንቱን ሙሴና የመካከለኛውን ዘመን ኤልያስን ጭምር አብረዋቸው እንደነበሩ አይተዋል። በኢየሱስ ክርስቶስ ጥላ ቅዱሳን እንደተሰበሰቡ፣ በዛፉ ላይ ቅርንጫፎች እንዳሉ እነ ጴጥሮስ ተመልክተዋል። ይህንኑ እያየ መኖር የሚችል ልብ ይኖረዋል። ውስን አይደለም እይታው። ኢየሱስን በብርሃን ያየዋል። እንደገና በዙሪያው ደግሞ ግንዱን ከቅርንጫፉ ጋር ይመለከታል። አሁን አንዳንዱ ክርስትና ቅርንጫፉን ጥሎ ግንዱን ብቻ ነው የሚያየው፣ ኢየሱስን ብቻ ማንንም አሊባዮች አሉ።
ኢየሱስን ደግሞ ጠልተው ሌሎቹን ኤልያስና ሙሴን እንውደድ የሚሉም አሉ። ጤነኛው ወደ ላይ ከፍ ማለት በክርስቶስ እጅ ተይዞ ተራራ መውጣት ግን መለኮታዊ ከፍታ መድረስ ግን ያ መድረስ ምንድን ነው? ቅዱሳንንም ጌታ ኢየሱስ ክርስቶስን በብርሃነ መለኮቱ በክብራቸው ልክ ማየት ነው። በዚህ ልክ ማየት የሚችል ክርስቲያን እንሆናለን እግዚአብሔር ልጆች። ይሄ ሌላው ወደ ላይ የመውጣታችን ምልክት ነው። ከዛ ውጭ ክብሩን በማየት ዓለምን መጥላታችን ነው። ጌታችን ኢየሱስ ክርስቶስ ፊቱ ከበራ በኋላ እነ ጴጥሮስ በዚህ ዳስ እንስራ ብለው ነበር። እንዲህ እንዲህ ሊያደርገው እዛ ጋ የነበረው የደስታ ስሜት ነው። የጌታ ክብር ከበራ በኋላ በፍጹም የምትጓጓለት ዓለም አይኖርም። የምትጋደልለት ዓለም፣ ፍርድ ቤት ቆመ የምትካሰስለት ዓለም አይኖርም። በፍጹም ራስን የሚያምህ የምትበቀልበት ምክንያት ያለው ዓለም አይኖርም። አይምሮ ይፈወሳል። ጌታን ያየ ሰው ይፈወሳል፣ ይጠግባል። ክብርህን ሳይ ይጠግባል ብሏል ዳዊት። ክብሩን ባየህ ጊዜ ትጠግባል። ወደ ተራራው ስትወጣ ክብሩን ነው የሚያሳይህ። በሱ መኖር ትልቅ ሙላት መሆኑ ይገባል። ትልቅ ሙላት ነው በሱ መኖር። በክርስቶስ ክብር ውስጥ መኖር መጠቀለል ትልቅ ክብር ነው። የክብሮች ሁሉ ከፍታ ነው። ስለዚህ ጌታችን እጁን ይዛችሁ ለመሄድ ስትወስኑ ወደ ተራራ ይዟችሁ ይወጣል። ክብሩን ነው የሚያሳያችሁ፣ ፊቱን ነው የሚያበራላችሁ። በአንድም በሌላም ታዩታላችሁ፣ በሚገባችሁ መንገድ ታዩታላችሁ። ጌታችሁን በኑሮ ታዩታላችሁ፣ በስራው ታዩታላችሁ፣ በተአምራቱ፣ በህልማችሁ፣ በተለያየ ሁኔታ ፊቱን ማየት ትጀምራላችሁ። ይሄ ወደ ክብሩ የመድረሳችን ወደ ተራራ የመውጣታችን ምልክት ነው። በአጠቃላይ እሱ ጋር የሚሄድ ሰው ከእሱ ጋር የሚሄድ ሰው ወደ ታች ሰው ወደ ላይ ነው የሚሄደው። ተራራ ብቻ ሳይሆን ወደ አባቱ ቀኝ ወደ አብ ቀኝም ጭምር ነው የሚወስደን። ተራራው ምሳሌ ነው። ከዛም በላይ በአብ ቀኝ ወደ መቀመጥ ክብር ይዞን የሚሄድ ነው። የታረደው በግ ሰርግ ላይ የምንገባበትን ክብር የሚሰጠን ነው። በሰማይ ትልቁ ከፍታና ክብር ትልቁ ስፍራ ዮሐንስ ወንጌል ምዕራፍ 14 ላይ ልባችሁ አይፍራ አይታወክ፣ በእኔ እመኑ፣ በአባቴ እመኑ፣ በአባቴ ቤት ብዙ መኖሪያ አለ፣ በዚያም ስፍራ አዘጋጅላችኋለሁ፣ ካዘጋጀሁላችሁ በኋላ መጥቼ ወስዳችኋለሁ ያለው ቃል የሚፈጸምለት በአባቱ መኖሪያ ስፍራ የተዘጋጀለት በክብር ቀጠሮ የተቀጠረለት እድለኛ ነው የምንሆነው ከክርስቶስ ጋር ስንኖር። ስለዚህ ከክርስቶስ ጋር ከኢየሱስ ክርስቶስ ጋር በመሄዳችሁ በመጓዛችሁ ደስ ይበላችሁ፣ በፍጹም እንደሚጎልባችሁ እንዳታስቡ። እግዚአብሔርን ያመሰገናችሁ ተከተሉት። በእሱ ደስ ያላችሁ ተከተሉት። የጉዳይ ላይ ያያችሁት እንደሆነ ንገሩኝ፣ ወዴት ነው ያሰማራው ያላችሁ እንደዛች እንደ መኃልየ ሰለሞን ባለቅኔ እየፈለጋችሁት ሂዱ። ፍለጋውን ተከትላችሁ ውጡ። ውዴ የኔ ነው እኔም የእርሱ ነኝ እያላችሁ እየዘመራችሁ ተከተሉት። ወደ ከፍታ ወደ ክብር ደርሳችሁ ራሳችሁን ታገኛላችሁ። ቤተሰቦቼ የሰማነውን በልቦናችን ጻፍልን፣ ቸርነቱን ያበዛልን። የአባቶቻችን አምላክ ስሙ ብሩክ ምስጉን ይሁን። የእመቤታችን ፍቅር የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረማርያም ነኝ። ትምህርቱን like ሳታደርጉ share ሳታደርጉ አትውጡ። እግዚአብሔር ይባርካችሁ።